ይባላል። የመጣሁት ከሜክሲኮ አካባቢ ነው። ዛሬ ፊታችሁ የተገኘሁት የእግዚአብሔርን መልካምነት ልናገር ነው። እጅግ በጣም ደስተኛ ነኝ። እግዚአብሔር አድርጎልኛል። የ9 ወር ልጅ አለኝና አጠባለሁ። ጡቴ ላይ የሆነች ትንሽ ነገር አይቼ የተቋጠረች ጡት ወተት እንደሆነች ብዬ በእጄ ነካኋት እና በነካሁት በማግስቱ እንደዚህ እጄን የሚያክል እብጠት ጡቴ አበጠ እና በጣም ደነገጥኩኝ። ከዛ ፍም መስሏል፣ አብጧል። እንደገና መንካትም አልችልም በአንድ ቀን ማለት ነው። ከዛ ሁለተኛ ቀን፣ ሶስተኛ ቀን ያው በአንድ ሌሊት የመጣ ስለሆነ ይተወኛል ብዬ እስከ አርብ ድረስ ታገስኩትና እየባሰ እያበጠ ሄደ። ቅዳሜ ለታ ሆስፒታል ሄድኩኝ። የወለድኩበት ሆስፒታል ነው የሄድኩትና ስሄድ ሕክምና ላይ የሚከታተለኝ ዶክተር አልነበረም የነበረው፣ ሌላ ሐኪም በሱ ተተክቶ ያኛው ውጭ ሄዷል ተባልኩኝ። ከዛ እሱ ሐኪም አልትራሳውንድ አነሳኝና ይሄ ደምና መግል ይዟል፣ ኢንፌክሽን ፈጥሯል ብሎ አልትራሳውንዱ ጥቁር ነው የሚያሳየኝ አለኝ። እና ምንድን ነው የሚሆነው ስለው የሚሆነው መውጣት አለበት። መቼ? አሁን ነው መውጣት ያለበት። ነገ እሁድ ስለሆነ አንሰራም። ስለዚህ ሰኞ ድረስ ምን እንደሚፈጠር ስለማናቅ አሁኑኑ መውጣት አለበት አለኝ። እሺ ብዬ እንዲወጣልኝ እንትን አልኩኝ። ከዛ ወሰንኩኝ ማለት ነው። ከዛ ማደንዘዣ እዛው ቦታ ላይ ወጋኝና በ syringe መጦ ሲያየው ደም ብቻ ነው። እሱ እንዳለው ደምና መግል አልነበረም። ከዛ እሱም ደነገጠ። እንዴት ደም ብቻ ሊሆን ይችላል? አልትራሳውንድ ላይ ያየሁት ጥቁር ነው። እኔ ብዙ ብዙና ደምና መግል ነው ብዬ ያሰብኩት አለ። ከፈተው። ሲከፍተውም አሁንም ደም ነው ያለው። ብዙ ደም ወጣኝ። ከዛ በጣም ደነገጠ። እሱም መንካት አልነበረብኝም፣ ያስጠይቀኛል፣ ይሄ እጢ ነበረብሽ ማለት ነው፣ ወደ ሌላ ነገር ይቀየራል ብሎ በጣም ደነገጠ። እኔንም አስደነገጠኝ። ምንድን ነው ጌታ ሆይ ብዬ እኔ በጣም ደነገጥኩኝ፣ ተጨነቅኩኝ ማለት ነው። ከዛ የከፈተውን glove ቆርጦ ውስጡ ጠቀጠቀበት፣ ደሙ መውጣት አለበት ብሎ። ከዛ ያው ክፍት እንደሆነ ቁስሉን ሳይሰፋው በፕላስተር አሽጎ ወደ ቤት ሄድኩኝ። ህመሙ በጣም ከባድ ነበር። ውስጡም glove ስለነበረበት የጡት ህመም በጣም ከባድ ነው ማለት ነው። ከዛ ወደ ቤት ሄድኩኝ። መተኛት አልችልም፣ ሌሊት አልተኛም፣ ቀንም አልተኛም። ማስታገሻ እየወሰድኩ ነው በየ8 ሰዓቱ ምንም ሳላቋርጥ። 7 ሰዓት ሲሞላው ይቀሰቅሰኛል፣ ተኝቼም እንደሆን ማለት ነው። ከዛ እንደዚህ ሆኖ ወንድሜ ጋር እናቴ ትደውልና አሟታልና church ሄዳ እንዲጸልይላት ፈልጌያለሁና የት church እንደምትሄድ ግን አልወሰንም ስትለው Christ Mission ትሂድ፣ እዚያ የእግዚአብሔር መገኘት አለ፣ ትፈወሳለች፣ እዛ ትሂድ ብሎ ወንድሜ ነገረን። እኔ ቸርቹንም አላውቀውም፣ በምልክት ነገረኝ። መጣው አርብ ቀን አንተን ተስፋ የሚያደርጉ አያፍሩም ብዬ መጣው። ጌታም አላሳፈረኝም።
አቤት አቤት ሩሩህነት፣ አቤት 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 የእግዚአብሔር ምሕረት፣ አቤት አቤት ሰው ወዳድነት፣ አቤት አቤት የፍቅሩ ጥልቀት፣ አቤት አቤት ሩሩህነት፣ አቤት አቤት ምሕረቱን አስቤ አቤት ስል ፍቅሩን ለለካ፣ ፍቅሩን አስቤ አቤት ስል ፈውሶ አለለካ አለለካ። ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ። ምሕረቱን አስቤ አቤት ስል ፍቅር አለ ለካ፣ ፍቅሩን አስቤ እሰይ ስል ፈውሶ አለ ለካ አለ ለካ። ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ታዲያ እንዴት አመስግኜው ልርካ። ምሕረቱን አስቤ አቤት ስል ፍቅር አለ ለካ፣ ፍቅሩን አስቤ አቤት ስል ባርኮቱ አለ ለካ። እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ኧረ እንዴት አመስግኜው ልርካ፣ ታዲያ እንዴት አመስግኜው ልርካ።
እግዚአብሔር ምሕረት።
ያው እንዳያችሁት የእግዚአብሔር ሰው ጸለየልኝ። ከዛ ወደ ቤት ሄድኩኝ። ቤት ስሄድ ለመጀመሪያ ጊዜ ተኝቼ አደርኩኝ። ምንም
እንደ አጋጣሚ ሆኖ የዛኔ ስትመጪ የቅባት ቀን ነበር የመጣሽውና ያንንም አንድ ላይ
ዘይት ይዤ ነበር የመጣሁትና እዚህ መድረክ ላይ አስቀምጡ ብሎ የእግዚአብሔር ሰው ሲናገር መድረክ ላይ መጥቼ አስቀምጬ ነበረ። ከዛ ወደ ቤቴ ስሄድ ዘይቱን ይዤ ሄድኩኝ። ህመም አልነበረኝም ምንም አይነት፣ ግን እብጠቱ ምንም አልቀነሰም ነበር። ከዛ እኔ እግዚአብሔር ያደረገልኝን በአደባባይ መመስከር ፈልጌያለሁ። ምክንያቱም ሰይጣን በአደባባይ ላይ ያስለቅሰኝ ስለነበረ እሱን ደግሞ ማዋረድ ስለፈለግኩኝ እብጠቱ ሙሉ ለሙሉ ሲጠፋ እመጣለሁ ብዬ በየቀኑ ዘይቱን እየቀባሁት ነበረ። ከ church ም ተደውሎልኝ እንዴት ሆንሽ ስባል እብጠቱ ይቀንስና እመጣለሁ አልኩኝ። አሁን ሙሉ ለሙሉ እብጠቱ የለም። ሁለቱም ጡቴ። የዛን ጊዜ ያበጠ ጊዜ በልብስ ላይ ሁሉ ያስታውቅ ነበረ እና ልብስ ለብሼ በልብስ ላይ ያስታውቃል እብጠቱ። በአንደኛው ጡት ማስያዣውን ከፍ ዝቅ ያደረገው ነበር። አሁን normal ነው፣ ምንም ነገር የለም። ሐኪም ቤትም ሄድኩኝ። ዓርብ ዕለት ተጸልዮልኝ ሰኞ ዕለት ሄድኩኝ። ሰኞ ስሄድ ያ በፊት ይከታተለኝ የነበረው ሐኪም ነው የነበረው፣ ደሙን ያወጣልኝ ሳይሆን ሕክምና ወሊድ ላይ የሚከታተለኝ እና እሱ ነው ያገኘኝ። ፕላስተር እስከ ፕላስተሩ ነው። እዚህም ስመጣ እስከ ፕላስተሩ ነው የመጣሁት ነበር እና ፈርቼ አይታችሁ ከሆነ ሰው እንዳይነካኝ እንደዚህ ህመሙ ከባድ ስለነበር ምናልባት usher ኦችም ምንም እንዳይነኩኝ ብዬ እንደዚህ ብዬ ነበረ ሲጸለይልኝ የነበረው። ከዛ እዛም ሄድኩኝ። ሆስፒታል ስሄድ ልጦ አየው። ሙሉ ለሙሉ ደርቋል፣ ድኗል። ልጅሽን ማጥባት ትችያለሽ፣ ምንም ነገር የለም፣ እንኳን ደስ ያለሽ ዮዲት ብሎ ነው የጨበጠኝ ሐኪሙ ማለት ነው። ከዛ በኋላ ምንም አይነት ህመም የለኝም፣ ደረቀልኝ። ጡቴም እኩል ነው አሁን፣ እግዚአብሔር ይመስገን። ጌታን ላመሰግን ነው ከእናንተ ጋር የመጣሁት።
አሜን፣ ሃሌሉያ። እግዚአብሔርን እናመስግነው። ይህን ያደረገው እግዚአብሔር ነው። የስራው ባለቤት እግዚአብሔር ይገባዋል። ብቻውን ታምራትን የሚያደርግ፣ ድንቅን የሚያደርግ፣ ሃሌሉያ። ክብር ለስሙ ይሁን። እናመስግነው፣ አመስግኑት።